አሁን የምሳ ሰዓት ደርሷል።
ወደዛ ጋር ሂዱ፣ ወደዛ ጋር ሂዱ። እዚህ ጋር መተላለፊያ አለ።
ቁጭ በል፣ ቁጭ በል። መሬት እኮ ነው ይታጠባል። አላስገብ
መኪና ውስጥ ነው እዛ ናቴ። የሚጠጣ ነገር ይዛችሁ የሚጠጣ ያዙ እዛ ጋር። እንዳይወድቅባችሁ፣ እንዳይጠፋባችሁ አሁን በደንብ እያያችሁ።
ኢትዮጵያ ደግሞ እኛ እያለን በቃ ሁሉንም ነገር ሰብስቤ ለእኔ ሳይሆን እስቲ ለሌላውም ስንል ደግሞ አገሪቷን እኩል ማደግ እንችላለን። እና ይሄንን በልባችሁ ውስጥ ስላደረጋችሁና ይሄንን ወጣትነትናችሁ ቅዳሜ ነው ዛሬ ብዙ ነገር አለ። በእናንተ እድሜ እኔ ቅዳሜ እንዲሁም ማንም እንዲነካብኝ አልፈልግም። እናንተ እግዚአብሔር የባረካችሁ ይህን ሁሉ ነገር ጥላችሁ ስለ እነዚህ ህጻናት ይህን ነገር ስላደረጋችሁ በእውነት እግዚአብሔር ይባርካችሁ። በመክሊት የልጆችና የእናቶች በጎ አድራጎት ማህበር ቤትዬ ይሄንን የእናንተን እንትን በጣም አድርጌ አመሰግናለሁ።
ሰዎችን ብናስተባብር ቢያንስ አሁን ያለው የትምህርት ዘመን እያለቀ ስለሆነ ከሚቀጥለው ዓመት ጀምሮ እስከ 20 ሺህ የሚሆኑ አዲስ አበባ ውስጥ ያሉ ህጻናቶችን ትልልቅ company ዎች፣ specially private የሆኑ company ዎች እንዲይዙልንና እኔ ደግሞ ሰራተኞችንም ምግብ የሚያበስሉልንም ሁሉንም አንድ ላይ አድርገን እንድንሰራ፣ አንቴ ደግሞ እሱም ዲጂታል አፍሪካ የሚባል company ያለው እሱ ደግሞ ተማሪዎችን በማስተባበር ከኛ ጋር በሙሉ ሁለቱ ድርጅቶች አንድ ላይ በጋራ በመሆን ነው ይሄንን ፕሮጀክት ያዘጋጀ ነውና ቀጣይነት አለው። ከዚህ በኋላ ገና ብዙ ትምህርት ቤቶች ይቀሩናል። ይሄኛው ግንዛቤ ማስጨበጫ ነው፣ ያለውን ችግር ማሳያ ነው እንጂ ተማሪዎቹ አንድ ቀን ስላበሉ ምግብ አይራቡም ማለት አይደለም። እና ሁሉም ሰው ያለውን ችግር እንዲያውቀው።
እንደ ህጻናቱ ርቧቸው ትምህርት ላይ የሚባለው እንትን ነው። ብዙ መስራት እያለብን የሚቀር ማት አሉ እና ሶሎሜም በአንቺ ትምህርት ቤት መጀመራችን ደስ ይለናል፣ ለእኛም ክብር ነው። ሶሎሜ ይህንን ስትጀምር ይህን ፕሮጀክት በልጇ ስም ነው ያደረገችው። የ18 ዓመት ልጇ አታ ነው ይህን ፕሮጀክት የጀመረችው እና አላለቅስም ብላ ነው የጀመረችው እና ሁላችንም ማድረግ አለብን። Thank you so much። እንበርታ። ክቡር እንግዶቻችንም ይህን ነገር እንትን ማድረጋችሁ ከጎናችን መሆናችሁ እናመሰግናለን። ብዙ መስራት አለብን።
ለውጥ የእውነትም ማምጣት እንችላለን። ያለውና የሌለው አለመገጣጠም፣ መረዳዳት፣ አለመገናኘት ነው እንጂ ችግሩ ምንም ነገር ስለሌለን አይደለም። ለዚህ ከተደጋገፍን ልክ እንዳልሽው በራችን ሁላችንም በከፈትን ቁጥር ሁሉም ያሉት ችግረኞች መረዳት ይችላሉ እና ብዙ የተለያዩ የእርዳታ የበጎ አድራጎት ነገሮች ውስጥ ለመሳተፍ ሞክራለሁ። አንዳንዴ ይበዛል ብዙ ስለሚሆን፣ ግን ደግሞ ምንድነው እኛ ታዋቂ ስንሆን ተሰሚነትም አለን እና ያንን ስም በመጠቀም ሰዎች እንዲከተሉን፣ እንዲሰሙን፣ ያለው ሁኔታ እውነታው ምን እንደሆነ እንዲያውቁ። ምክንያቱም ሰው ልጅ ልክ እንዳልሽው ካልታየ አናውቅም እና ቤታችን ስንሆን ያለውን ችግር ውጭ ያለውን ችግር ስለማናውቅ በእውነቱ የምታደርጉት ነገር በጣም ደስ ይላል። በጣም መበረታታት አለበት። እኔም በጣም ደስተኛ ነኝ እዚህ በመምጣቴና በማገዝ።
ፕሮግራም ነው። ዛሬ እንግዲህ እንዳያችሁ ሶስተኛ ቀናችን ነው። የፋሲካ በዓል ቀን አዲስ አበባ ከተማ ውስጥ የሚገኙ ምግብ በማጣት ምክንያት ወደ ጎዳና ሕይወት የወጡ 450 የሚሆኑ ህጻናቶችን ከነሱ ጋር ምግብ መግበናል። ከዛ በኋላ ባለፈው ሳምንት እንዲሁ በአዲስ አበባ ከተማ ውስጥ ያሉ የካንሰር ህመምተኛ ህጻናቶችን በማቆያ ማዕከላት የሚገኙና ሕክምናቸውን የተከታተሉ የሚገኙ ህጻናቶችን ነው የመገብነው። ዛሬ ደግሞ እዚህ በጎሮ አንደኛ ደረጃ ትምህርት ቤት ላይ ተገኝተናል። ይሄ ሶስተኛ ፕሮግራማችን ነው። በትምህርት ቤት ደግሞ የመጀመሪያ ተማሪዎች ነው። እንግዲህ exactly ቁጥሩን ባላውቀውም እዚህ ትምህርት ቤት ውስጥ 1000 ተማሪዎች አሉ፣ እጅግ በጣም ምግብ የሚያስፈልጋቸው። ሁሉንም ጠርተናል። ሁሉንም cover ለማድረግ ሞክረናል። ዛሬ ዋናው አላማችን ምንድነው አድርገን የተነሳ ነው 10,000 ህጻናቶችን ለተከታታይ 15 ቀናት መመገብ ብቻ ሳይሆን በቃ ያለውን ችግር company ዎች፣ ውጭ ሀገር ያሉ ኢትዮጵያውያን፣ ሀገር ውስጥ ያሉ ሰዎች እንዲያውቁትና ከመስከረም ጀምሮ እንደ company ከ10 እስከ 20 ሺህ የሚሆኑ ህጻናትን በቋሚነት ይዘን ለመመገብ ነው። So ያለውን ችግር ሰው እንዲረዳልን በየትምህርት ቤቱ እየመጣ እንዲያዩ እንፈልጋለን። ለዚህ ፕሮግራም ሁሉንም ሰው invite እያደረግን ነው። መምጣት የሚፈልግ ሰው እየመጣ ያለውን ችግር እንዲያይ፣ ከህጻናቱ ጋር ምሳ እንዲበላ፣ አብሮ participate እንዲያደርግ እያደረግን ነው። እስካሁን ድረስ እንግዲህ በጎ ፈቃደኞች ወደኛ ይመጣሉ አብረው ስራውን እንዳያችሁት ነው። ከሽንኩርት ከተፋ ጀምሮ donate የሚደረጉ ትኬቶችን አዘጋጅተናል። በትንሹ ሰዎች መጥተው donate እንዲያደርጉና participate እንዲያደርጉ ለማድረግ ነው የተዘጋጀው። በዋነኝነት ግን ፕሮግራሙን ያዘጋጀነው 251 Foods Catering Service ነው። ፕሮግራሙን ለማዘጋጀት ከ almost ከ3 ወር በላይ ጥናት አድርገናል። በአዲስ አበባ ከተማ ውስጥ የሚገኙ ትምህርት ቤቶች ላይ ምን ያክል ህጻናቶች ምግብ ያስፈልጋቸዋል፣ ጎዳና የወጡ ህጻናቶች በምግብ እጥረት ምክንያት ጎዳና የወጡ ህጻናቶች ምን ያክል ናቸው የሚለውን ነገር ለማየት ሞክረናል። አያይዘን ምን እየሰራ ነው?
ከትምህርት ቤት ምግብ አጥተው ጎዳና ላይ የሚወጡ ህጻናቶችን ከትንሽ ጀምሮ እስከ ትልቅ ሬስቶራንቶች፣ ሆቴሎች ላይ አንዳንድ ሰዎች አንዳንድ ህጻን እየያዙ እንዲያስተምሩልን፣ እንዲመግቡልን እያደረግን ነው በግል። በትምህርት ቤት ደረጃ ግን already አስበን ተዘጋጅተንበት የተነሳነው ጉዳይ ስለሆነ እስካሁን ድረስ ከሰው የምናገኘው feedback በጣም ጥሩ ነው። እንደዚህ አይነት ችግር እንዳለ የማያውቁ በርካታ ኢትዮጵያውያን አሉ። እሱን እያዩ ወደ እኛ የሚመጡ ሰዎች አሉ። አሁንም ግን ይቀራል። አብዛኛው ሰው ተጀምሮ የሚቋረጥ ነገር ይመስላቸዋል እና ያው ከፋሲካ በዓል ጀምሮ ተከታታይ ቀናቶች በዓል ስለነበሩ ፕሮግራማችን በአንድ ሳምንት ዘግይቷል። ግን እንዳልኩ በየሳምንቱ አንዳንድ ትምህርት ቤት ላይ በየመሀል በየመሀሉ ደግሞ በሕክምና ላይ ያሉ ተማሪዎችን፣ ህጻናት፣ የካንሰር ህመምተኞችን፣ ሌላም ህመም ላይ ያሉ ህጻናቶችን፣ ጎዳና ያሉ ህጻናቶችን በየመሀሉ እናሳትፋለን። እኛ ያው የ charity አይደለንም፣ የበጎ አድራጎት ተቋማትም አይደለንም። ምግብ ላይ ስለሆነ የምንሰራው የግል ትምህርት ቤት ላይ ያሉ ተማሪዎች ምሳ ሰዓት ላይ ከኛ ምግብ delivery ይደረግላቸዋል እና እዛ ላይ በየሳምንቱ ለህጻናቱ የተመጣጠነ ምግብ ስናቀርብ የመንግስት ትምህርት ቤት ያለው ችግር ምን ይመስላል ብለን ስንመጣ ደግሞ እዚህ ላይ ደግሞ ጭራሽ የማይበሉ ተማሪዎች አሉ። ስለዚህ ይሄ ፕሮግራም ግንዛቤ መፍጠር ነው። ስለዚህ ማንኛውም ሰው በግለሰብም ደረጃ ቢሆንም በ company ደረጃ ቢሆንም ማንኛውም ሰው መጥቶ ከኛ ጋር participate አድርጎ መስራት ይችላል። መጥቶ ህጻናቱን እንዲያይ እንፈልጋለን። ከሁሉም በላይ እዚህ ዛሬ እንዳያችሁት ብዙ ሰዎች ተገኝተዋል። መጥተው ችግሩን እንዲያዩት፣ አብረናችሁ ነን አለን እንዲሏቸው ተማሪዎችን። ለምሳሌ ክረምት ላይ የትምህርት መሳሪያዎች ይሰበሰባሉ እና የትምህርት መሳሪያዎችን ይዘው ወደ ትምህርት ቤት ቢመጡ ምግብ በማጣት ምክንያት ይወድቃሉ፣ ራሳቸውን ስተው ይወድቃሉ። መምህራኖች አሉ እዚህ ትንሽ ደሞዝ እየተከፈላቸው ግን እዚህ ትምህርት ቤት ለምሳሌ በመምህራኖች መዋጮ የሚመገቡ 400 ተማሪዎች አሉ እና ደሞዛቸው ምን ያክል እንደሆነ እናውቃለን። እና እያንዳንዱ ኢትዮጵያዊ የተቻለውን ድጋፍ ቢያደርግ እዚህ ውስጥ ቢያንስ በሂደት ነው እና አዲስ አበባ ከተማ ውስጥ ያሉትን ተማሪዎች መሸፈን፣ እነሱን ማብላት እንችላለን። እና ሁሉም ሰው ይሄን ፕሮግራም ያየ ሰው፣ የሚመለከት ሰው፣ ፍላጎት ያለው ሰው በሙሉ ቢመጣ በራችን ክፍት ነው። ቢደውልልን፣ ቢሮአችን ቢመጡ በሙሉ ከኛ ጋር አብረው አንድ ላይ ሆነው ህጻናቱን መመገብ ይችላሉ። አድራሻችን ከአትላስ ወደ ቺቺኒያ መስመር አዲስ አለማየሁ ትምህርት ቤት ጀርባ 251 Foods Catering Service ይባላል። ስልክ ቁጥር አለን፣ 0940 777 ብለው ቢደውሉ ቢሮአችንን በአካል መምጣት ይችላሉ። ያው ሁሉንም እናስተናግዳለን።